ስምና ማንነት። ከብዙ መነፋፈቅ በኋላ ከአባቴ ታናሽ ወንድም ከአቶ አማረ በዳዳ ጋር ተገናኝተን 4 ኪሎ በሚገኘው ሮሚና ምግብ ቤት ምሳ በላን። አማረ ቢሏችሁ ቀላል ሰው እንዳይመስላችሁ። ከ66 አብዮት ትንሽ ቀደም ብሎ በዩኒቨርሲቲ ኮሌጅ በታሪክ ትምህርት ዘርፍ በዲግሪ ተመርቋል። በአብዮት ማግስት በኢህአፓ አባልነት ተመልምሎ በዚሁ ጦስ ተይዞ ዓለም በቃኝ 5 ዓመት ታስሯል። እነ ማርታ ኩምሳ፣ ጌታቸው ኩምሳና ገነት ዘውዴ አብሮ ታሳሪዎቹ ነበሩ። ደራሲ ግርማይ አብርሃ የሚያነቡ እግሮች በተሰኘው መጽሐፉ በእስር ቤት ማስታወሻው ላይ እንደጠቀሰው አማረ በእስር ቤት ቆይታው እስረኞችን በነፃ የማስተማር አገልግሎት ከሚሰጡ ታራሚዎች አንዱ ነበር። እስከ ቅርብ ጊዜ ድረስ የኢትዮጵያ ቤተሰብ መምሪያ የአዲስ አበባ ቅርንጫፍ ስራ አስኪያጅ ሆኖ ሲሰራ ቆይቷል። አዲስ አበባ ዩኒቨርሲቲ በምማርበት ወቅት የሻይ መጠጫ የሚቆርጥልኝ አማረ ነበር። አባቴና አማረ የአንድ አባት የአንድ እናት ልጆች ቢሆኑም በመልክና በዕጣ ፈንታ የተለያዩ ነበሩ። አባቴ የቀይ ዳማ ሲሆን አማረ ክስል ያለ ጥቁር ነው። ወንድማማቾቹ የሚጋሩት አንድ ምልክት ቢኖር ከጥቁር ጸጉራቸው መሃል እንደ ባትሪ ቦግ ብሎ የሚታየው ሽበታቸው ነበር። ከአማረ በተቃራኒ አባቴ ለፖለቲካ ያለው ስሜት በጣም የቀዘቀዘ ነው። አማረ የቢሮ ሰው ሲሆን አባቴ የተፈጥሮ ሰው ነው። ከትምህርት ቤት ውጭ ያለውን ጊዜውን ያሳለፈው ከልጆቹ የማያንስ ፍቅርና ጊዜ ለሚሰጣቸው የጓሮ አትክልቱ ነበር ማለት ይቻላል። በድህረ ምሳ ጨዋታ ላይ የዘመድ አዝማድ ጉዳይ ስናነሳ ስንጥል ቆይተን ልንሰነባበት ስንል እስቲ አባቴን የትውልድ ሐረግ ጻፍና ስጠኝ አልኩት። ምን አሳሰበ አለኝ በዋዛ። እንዴት አያሳስበኝ? አባታዊነትን የሚያጋንን ማህበረሰብ አባል ነኝ። አንድ ሰው ፍቅሩን ለመግለጽ እንዲያው ምን አባቴ ላርግህ በሚልበት፣ ጠላቱ ክፉ እንደገጠመው ሲሰማ የታ አባቱ ብሎ በሚፈነጥዝበት፣ ግራ ሲገባው ምን አባቱ እያለ በሚያጉተመተምበት ሀገር ውስጥ የምኖር ነኝ። አባቴ የነገሮች ሁሉ መስፈሪያ ሆኖ በሚቀርብበት ማህበረሰብ ውስጥ ስለ አባቴ ማንነት ለማወቅ ብጥር ምን ይገርማል? በግርምት ለጥቂት ጊዜ አተኩሮ ሲያየኝ ከቆየ በኋላ ወደ መኪና ውስጥ ይዞኝ ገባ። ከዚያ ከመኪና እረኛዋ ከ parking ሰራተኛዋ እስክርቢቶ ተውሶ በቢጫ ማስታወሻ ደብተሩ ውስጥ አንድ ቅጠል ገንጥሎ የሚከተለውን ጻፈልኝ። በእውቀቱ ስዩም በዳዳ ደስታ ወየሳ። ይሄው ነው። እኔ የማውቀው እስከዚህ ድረስ ያለውን ነው። ሌላውን ደግሞ የሁላችን ታላቅ የሆነችውን አበራሽን ጠይቃት። ትንሽ አሰብ አድርጌ አባታችን አባቱ በዳዳ ተብሎ እንደሚጠራ ነፍስ ስናውቅ ጀምሮ ይነግረን ነበር። ግን በመሰለ ለምን እንደሚጠራ ጠይቀነው አናውቅም። ለምንድን ነው አባታችን በመሰለ የሚጠራው? አማረ ማብራራት ጀመረ። ማብራሪያውን ለአንባቢዎች እንዲያመች አድርጌ ሳሳጥረው ይህንን ይመስላል። አቶ በዳዳ የተባለ ገበሬ ነበረ። የወላጆቹ መነሻ ድሮ ጅባትና ሜጫ ይባል በነበረው አሁን አምቦ ተብሎ በሚጠራው ቦታ ቢሆንም እርሱ ጋርዱላ ወደ ተባለ አገር ወርዶ ኑሯል። ወይዘሮ ሙሉነሽን አግብቶ ስዩምን ጨምሮ ወንድና ሴት ልጆችን ይወልዳል። ስዩም በዳዳ 5 ዓመት አካባቢ ሲሆነው አባቱን በሞት ይነጠቃል። እናቱ ወይዘሮ ሙሉነሽ ልጆቿን ለማስተዳደር ትቸገራለች። በዚህ ጊዜ ወይዘሮ ሙሉነሽ ከመጀመሪያ ባሏ የምትወልደው መሰለ የተባለ ልጇ በፈጥኖ ደራሽነት ከተፍ ይልና አባቴንና በለጠ የተባለውን ወንድሙን ይወስዳል። ከጥቂት ጊዜያት በኋላ አቶ መሰለ በአደራ የተረከበውን ብላቴና ስዩም መሰለ በሚል ስም ትምህርት ቤት ያስመዘግበዋል። በዚህ አይነት አባቴ መጀመሪያ አባቱን ቀጥሎ የአባቱን ስም ያጣል። መቼም አባቴ በልጅነቱ ስሙን የመምረጥ መብት አልነበረውም። መሰለ ይህን ያደረገው በዘመኑ ፖለቲካ ጫና ነው ወይስ በሕያውነት ፍላጎት ተገፍቶ ነው ስል ጠየቅኩት አማረን። አማረ ፈገግ ከማለት ውጭ ለጥያቄ ቀጥተኛ መልስ አልሰጠኝም። ትንሽ ቆየና እንደ ቀልድ እያደረገ መሰለኝ እስቲ አባትህን ጠይቀው፣ አለበለዚያ ደግሞ እስቲ አለታ ወንዶ ብቅ ብለህ ራሱን መሰለን ጠይቀው። በጣም እያረጀ ነው፣ 90 ዓመት ሳይሞላው ይቀራል ብለህ ነው። እግረ መንገዱንም ለድርሰት የሚጠቅም ብዙ ታሪክ ሊያጫውት ይችላል። እስከምፈልገው ቦታ አድርሶኝ ከመኪናው ልወርድ ስል አማረ ማስጠንቀቂያ ቃና በተላበሰ ድምፅ የሚከተለውን ጨመርልኝ። ስለ ዘርና ሃይማኖት በመጻፍና በመከራከር ጉልበትህንና ጊዜህን እንደማትጨርስ ተስፋ አደርጋለሁ። ሰዎች በውይይት የሚግባቡበት ዘመን እስኪመጣ አርፈህ ግጥምህን ብትጽፍ ይሻላል። ከቻልክ ዓለም አቀፍ ጸሐፊ ለመሆን ሞክር። ምክር የማልሰማ ልጅ መሆኔ እነሆ በዚህ ጽሑፍ ተረጋገጠ። ከአጎቴ ጋር በዚህ መንገድ ከተሰነባበትን ከጥቂት ሳምንታት በኋላ የአባቴን አሳዳጊ አቶ መሰለን ለመጎብኘት ወደ አለታ ወንዶ ተሳፈርኩ። መሰለን ሳገኘው በጣም አርጅቷል። ይሁን እንጂ ጨዋታ ሲጀምር ነገሮችን ትላንት የተደረጉ ያክል ጥርት አድርጎ ያስታውሳል። ከመሰለ ጋር ስለ አካባቢው ወንዝና ሸለቆ ስሞች እንዲሁም ሁለታችንንም ስለማይመለከቱን ብዙ ነገሮች ስናወጋ አድረን ልንሰነባበት ሲሸኘኝ ከአዲስ አበባ ይዤው የመጣሁትን ጥያቄ መጠየቅ እንዳለብኝ ገባኝ። ግን በድንገት እንደ መርዶ ነጋሪ ልቤ በፍጥነት ይመታ ጀመር። አንድ ነገር ልጠይቅ ነበር አልኩት። ድምፄን ምን እንዳጎረነነው አላውቅም። እሺ። የአባቴ አፌ ጣውላ ሆነብኝ። ለምንድነው አባቴ በስምህ እንዲጠራ ያደረግከው የሚለው ጥያቄ ተገቢነት አጠራጠረኝ። ለካ ወቀሳ እንጂ ጥያቄ አልነበረም ይዤ የመጣሁት። ለመሆኑ ምን ብሎ እንዲመልስልኝ ነው የሚፈልገው? የመጣሁት ማንነትን ፍለጋ ነው ነገር ፍለጋ? የአባትህ ምን አለኝ። የአባቴ ማስታወሻ የሆነ ነገር ካለ እንድትሰጠኝ ፈልጌ ነበር አልኩ አፌ እንዳመጣልኝ። መሰለ ወደ ጓዳ ገባና ትንሽ ቆይቶ አቧራ የለበሰ ካኪ ፖስታ ይዞ ተመለሰ። አባቴ የተማረባቸውን ሁለት የትምህርት ውጤት መግለጫ ካርዶችና አንድ የወጣትነቱን ፎቶግራፍ ሰጠኝ። ያንም ቦርሳዬ ውስጥ ወርውሬ ወደ አዲስ አበባ ተመለስኩ። የዚያን ሰሞን የፋሲካን በዓል ከቤተሰብ ጋር ለማክበር ወደ ትውልድ መንደሬ ማንኩሳ ወረድኩ። አጋጣሚውን ተጠቅሜ ከስዩም መሰለነት ወደ ስዩም በዳዳነት ያልተመለሰበትን ምክንያት እንዲነግረኝ አባቴን ጠየቅኩት። መሰለ በጊዜው በእሱ ስም እንድጠራ ፈልጓል። እኔ ደግሞ የውለታው ባለዕዳ ነኝ። ስሙን ፍቄ ላስቀይመው አልፈለግኩም። የእሱን ስም መፋቅ ውለታውን መግፋት ይሆናል ሲል መለሰ። አስከተልኩና ስዩም መሰለ የሚለውን ስም ይዞ አባይ መሻገሩ ለተቀባይነቱ ጠቅሞት እንደሆነ ጠየቅኩት። ይህን ጊዜ ጭውውታችንን ስትሰማ የቆየችው የእናታችን እህት ወይዘሮ ዓለም ላንቺ ከበደ በጣም ተቆጣች። ምን ማለት ነው አያና? የእናቴ ዘመዶች የሚጠሩኝ አያና ብለው ነው። ወረሞ በጎጃም ንጉሥ ነው፣ መኳንንት ነው፣ የተከበረ ነው። አሁን ሳስበው ኦሮሞ በጎጃም መኳንንት የመሆኑ ጉዳይ በሰነዶች የተረጋገጠ ታሪክ ነው። ጎጃም የሚገኙ ብዙ ስፍራዎች መካከል ባሶ ሊበን፣ ጅጋ፣ ጃዊ፣ ቡሬ፣ ሶማ፣ ዲማ፣ ኢልማና ዴንሳ፣ ሜጫ የተባሉት በኦሮሞ አቅኚዎች የተሰየሙ ስፍራዎች ናቸው። ከተወለድኩበት ቤት ግርጌ የሚንቆረቆረው ቀይ አቧራዬን ከእግሬ ላይ ያስለቀቅኩበትን ደቦሆላ የተባለው ወንዝ የአማርኛም ሆነ የግዕዝ ትርጉም እንዳለው ለማረጋገጥ ሞክሬ አልተሳካልኝም። ለካ ደቦላ በኦሮሞኛ የተከደነ ማለት ኑሯል። የመጀመሪያው የጎጃም ጌቶች አባት ኢቢዶ የሚባል የቦረና ኦሮሞ መሆኑ በታሪክ ሰነዶች ተጠቅሷል። ይህ ሰው ከወለጋ ከብት እየነዳ ወደ ጎጃም ከገባ በኋላ ለጎጃም ስርወ መንግስት መሰረት ጣለ። ከታወቁት የጎጃም መሳፍንት መካከል የዘመነ መሳፍንቱ ደጃዝማች ጎሹ በዘር ኦሮሞ ቢሆንም የኦሮሞንና የአማራን ባህል እኩል በማክበር ይታወቅ ነበር። ኦሮሞኛን፣ ግዕዝንና አማርኛን አዛንቆ የጻፈው ደብዳቤንም አይቻለሁ። ልጆቹንም ኤሌምቱ፣ ዶሪ፣ ተሰማ እያለ ሰይሟል። ቀስ በቀስ ወራሾቹ በገባሪው ሀገር ባህል ተውጠዋል። የጎሹ የልጅ ልጅ አዳል ተሰማ በኋላ ንጉሥ ተክለ ሃይማኖት ከአማርኛ በቀር የሚናገረው ቋንቋ አልነበረም እና በአንድ ወቅት ወደ ወለጋ ለመሻገር ሲያቅድ ጸሐፌ ትእዛዙን ተክለ ኢየሱስ ዋቅጅራን ኦሮምኛ እንዳይጠፋህ ዘመዶችህን ታሳምንልኛለህ ብሎ እስከ መማፀን ደርሷል። ውዳሴ ማርያም በሊቁ በአለቃ ተገኝ አማካኝነት ከግዕዝ ወደ ኦሮምኛ የተተረጎመው በንጉሥ ተክለ ሃይማኖት ድጋፍ ነው። አንድ ሰው በእንግድነት ወደ አንድ ክልል ገብቶ መኖር ብቻ ሳይሆን መግዛትና መንዳት የሚችልባት ሀገር ነበረች ኢትዮጵያ። አንዳንድ ሰዎች ሕያው ለመሆን ካላቸው ፍላጎት የተነሳ ያሳደጉት ልጅ በስማቸው እንዲጠራ ያደርጋሉ። ልጅ ላደገበት የሚከፍለው ዋጋ ያሳዳጊውን ስም መሸከም ነው። ሙሉቀን ታምሩ ድምፃዊ ሙሉቀን መለሰ የሆነው በዚህ መንገድ ነው። እንዲሁም ዝነኛው የግራ ፖለቲከኛ ብርሃነ መስቀል ረዳ በአሳዳጊው በእናቱ አባት ስም ተሰይሟል። ሌሎች ደግሞ በገዛ ፈቃዳቸው መወለድ ቋንቋ ነው ብለው አሳዳጊያቸውን በአባታቸው ቦታ ይሾማሉ። ኪዳነ ወልድ ክፍሌ የተባለው የቋንቋ ሊቅ አባቱን ትቶ ክፍለ ጊዮርጊስ በተባለው መምህሩ ስም መጠራት መርጧል። አቶ መሰለ ስዩም በዳዳን ስዩም መሰለ ብሎ እንደሰየመው ሁሉ የወንድሙን የበለጠ በዳዳን ስም ደግሞ በለጠ ተሰማ ብሎ አስቀይሮታል። ይህ እንግዲህ ከዘመኑ መንፈስ የመነጨ ሊሆን ይችላል ብሎ መገመት አይከፋም። ብዙ የአባቴ የዘመን ጓዶች ስማቸውን በዚህ መንገድ እንዲቀይሩ በቀጥታም ሆነ በተዘዋዋሪ ጫና ነበረባቸው። ፈቂዶ አዚዝ የተባለ ተማሪ ፈቃደ አዘዘ እንደተባለ አውቃለሁ። ላጲሶ ደልቦም ከዛሬ ጀምሮ ጌታውነ ተብሏል። የቀድሞ አለቃዬ የአብይ አባት ተክለ ማርያም ተብለው ከመጠመቃቸው በፊት ቂጤሳ ተብለው ይጠሩ እንደነበር ሰምቻለሁ። የማህበረሰብን ለውጥ የሚከታተሉ የዚያ ዘመን ደራሲያን ይህን ጉዳይ አይተው እንዳላየ አላለፉትም። ለአብነት አቶ አዲስ አለማየሁ የልምዣት በተባለው ልቦለድ ድርሰቱ ነካ አድርጎታል። የዚህን ወፍራም ልቦለዱን ምዕራፍ 28 የሚከፍተው በሚከተለው አንቀጽ ነው።
ተፈራ ሉልሰገድ የደጃዝማች ሉልሰገድ ክንፌ ያክስታቸው የልጅ ልጅ ነበር። አባቱ ሜጫ ውስጥ አቶ ገለታ የሚባሉ የኦሮሞ ባላባት ነበሩ። እሱም እንደተወለደ ስሙ ዳባ ነበር። ኋላ ግን ለትምህርት አዲስ አበባ እንደመጣ ዳባ መባሉን ትቶ ተፈራ ተባለ። በቃስ ጊዜ በተማሪ ቤቶች አማካኝነት ሲደረግ የነበረው ስም የማስመጥ ዘመቻ ከዚያ ቀደም ከነበረው ጋር በዓላማ በጣም ይለያያል። በቀደሙት ንጉሠ ነገሥታት ዘመን የማዕከላዊ መንግስት ርዕዮተ ዓለም ክርስትና ነበር። ክርስትና መነሳት የሙሉ ዜግነት መስፈርት ነበር ሊባል ይችላል። የስም ለውጡ በዋናነት ከጥምቀት ልጅነት ጋር የተያያዘ ነበር። ሳውል የተባለ ይሁዲ ወደ ክርስትና ሲመጣ አሮጌ ስሙን ከአሮጌ እምነቱ ጋር አራግፎ ጳውሎስ የሚል አዲስ ስም እንደተቀበለ በሐዋርያት ሥራ መጽሐፍ ተተርኮልናል። የጥንታዊት ኢትዮጵያ ቤተ ክርስቲያን ሐዋርያት ይህንን ፈለግ ተከትለው የሚያጠምቋቸውን ሰዎች ስም ይቀይሩ ነበር። ለምሳሌ የአቡነ ተክለ ሃይማኖት ደቀ መዝሙር የነበረው አቡነ አኖሬዎስ ከሙገር ተነስቶ ወረብ የሚባል አገር ሲደርስ የወረብ ነዋሪዎች በቅድመ ክርስትና እምነት ሲኖሩ አገኛቸው። መነኩሴው በማጥመቅ ዘመቻ ወቅት የሚገጥመውን ፈተና ገምቶ ሲያመነታ ቤራግባን የተባለ ሹም ሊተባበረው ቃል ይገባለታል። ሹሙ ከሕዝቡ ቀድሞ ክርስትናን የተቀበለበትን መንገድ ለአቡኑ ሲተርክለት እንዲህ ይላል። ወአሐተ ዕለት ሖርኩ ኀበ አሐዱ ካህን ወነገርከዎ ኩሉ እምጥንቱ እስከ ተፍጻሜቱ ወውእቱ ወሃበኒ ንስሐ ወይበለኒ ኢኩን ስምከ ቤራግባን አላ ትሰመይ ዘካርያስ ወስመ እምከ መርኬዛ ወብእሲትከ ማርያም ዘመዳ ወስመ አሃዊከ አብርሃም። ትርጉሙ አንድ ቀን ወደ አንዱ ካህን ሂጄ ታሪኬን ከጅማሬው እስከ ፍጻሜው አጫወትኩት። እሱም ንስሐ ሰጠኝ። ስምህ ዘካርያስ ይባል እንጂ ቤራግባን ተብለህ አትጠራ፣ የእናትህ ስም መርኬዛ፣ የሚስት ስም ማርያም ዘመዳ፣ የወንድም ስም አብርሃም ይሁን አለኝ የሚል ነው። በዚህ አይነት ዮሐንስ አራተኛ የወሎን ባላባት መሐመድን ክርስትና ሲያነሱ ራስ ሚካኤል አሰኝተዋቸዋል። በአክሱም ሙዚየም በመስታወት ሳንዱቅ ውስጥ ተቀምጦ የተመለከትኩት ወርቅ ለበስ ከበሮ ራስ ሚካኤል ወልዱ ለዮሐንስ የሚል ጽሕፈት ተነቅሷል። እንዲሁም ሀብተ ጊዮርጊስ፣ ገብረ እግዚአብሔር፣ ተክለ ኢየሱስ፣ ቆሴ፣ ኩምሳ፣ ነገሮ የተባሉ ስሞቻቸውን የተውበት መንፈስ ይህ ነው። አልተተከለም ወይ ታቦት ባገራችሁ፣ ቡልቡላ ድጉማ ነጃራ ስማችሁ የሚለው የጥንት ዘፈን የሚጠቁመው በዚያ ዘመን የነበረው የስም ቅያሬ በዋናነት የእምነት ጣጣ ያመጣው መሆኑን ነው። ሽግግሩ ከአረሚ ወይም ፔገን ስም ወደ ክርስትና ስም የተደረገ ሽግግር ነው። ነገሩ በተነሳ ቁጥር ቤተ ክህነት ብቻ ነጥለው የሚወቅሱ ሰዎች ያጋጥሙኛል። ተገቢ አይደለም። እስልምናም እኮ የትውልድ ስምን አስቀይሯል። ቀዳማዊ አባ ጂፋር መሐመድ ኢብን ዳውድ የሚለውን ስም የተረከቡት ከሰለሙ በኋላ ነበር። ትሪንግሃም እስልምና በኢትዮጵያ በተባለ መጽሐፉ እንደነገረን የቅድመ እስልምና ስማቸው ቱሉ ነው። ቸቼ የተባለ የጣሊያን መንገደኛ በጊቤ ኦሮሞዎች መሃል ኑሮ በጻፈው ማስታወሻ እስልምና ወደዚህ አገር ከገባ በኋላ ብዙ ገባርና ባሪያ ኦሮሞዎች ሙስጦፋ፣ አሊ፣ ሙሳ፣ አቡበከር በመሳሰሉ የቁርአን ስሞች መጠራት ጀመሩ ይላል። በዘመነ ምኒልክ በእምነት ጫና ስምን መቀየር የተለመደ ቢሆንም ለመሾምና ለመሸለም ግዴታ አልነበረም። ወላጆቻቸው በሰጧቸው ስም በይፋ እየተጠሩ ትልቅ ስልጣን ላይ መውጣት የቻሉ ሹማምንት ነበሩ። ከኒህ መካከል ራስ ጎበና ዳጬ፣ የእልፍኝ አስከልካዩ ፊታውራሪ ኢብሳ፣ የንጉሱ ገንዘብ ጠባቂ ባልቻ ሳፎ፣ በጣሊያንና በሩሲያ የኢትዮጵያ ልዑክ የነበረው ገነሜና የአድዋ ሰማዕት ፊታውራሪ ጫጫ ይጠቀሳሉ። በኃይለ ሥላሴ ዘመን ይደረግ የነበረው ከዚህ ይለያል። በዘመኑ የክፍለ ሀገር ባላባቶች የባላባትነታቸውን ስልጣን ተነጠቁ። ስልጣን በማዕከላዊ መንግስት እጅ ተጠቀለለ። ገና በመድሃ ላይ ያለውን የኢትዮጵያን አንድነት አላቅሙ እንዲሰግር የማድረግ ዘመቻ ተጧጧፈ። ኃይለ ሥላሴ ሹማምንት የራሱን እድገት ደረጃ ጠብቆ ቀስ በቀስ ሊመጣ የሚገባውን የአገር አንድነት በዘመናቸው ጠፍጥፈው ሊሰሩት ፈለጉ። ስም ለመለወጥ የሃይማኖት ለውጥ ሰበብ መሆኑ ቀረ። በአማርኛ ትርጉም ያለው ስም መያዝ በከተሞች ደንበኛ የኑሮ ዘይቤ ሆኖ ቀረበ። ዳባ ገለታ የሚል ስም ይዞ ከቤቱ ወጥቶ ተፈራ ሉልሰገድ ሆኖ የሚመለስ ትውልድ የተፈጠረው በዚህ አግባብ ነው። ደርግ እንዲህ አይነቱ ዘመቻ የፈጠረውን ብሔራዊ ቅሬታ በመረዳት አንዳንድ ገንቢ እርምጃዎች ወስዷል። እኔ በተማርኩባቸው የአማርኛ ማስተማሪያ መጽሐፎች ላይ የብሔረሰብ ስሞችን ለአረፍተ ነገር መልመጃ በማድረግ እንዲለመዱ ለማድረግ በጎ ጥረት አድርጓል። በታሪካችን የተከሰቱት እንዲህ አይነት ነገሮች ልንማማርባቸው እንጂ የተበዳይነት ፖለቲካ ማካሄጃ ልናደርጋቸው አይገባም።
ይህንን የሌሎችን ስምና ባህል መዋጥ ክስተት መነሻ በማድረግ የራሳቸውን የፖለቲካ አጀንዳ ማራመጃ ሊያደርጉት የሞከሩ ሰዎችን እናያለን። በተለይ የሻዕቢያ ምሁራን በዚህ ቀዳሚ ናቸው። እኒህ ምሁራን ስም ማስመጥ በዋናነት እምነትን መሰረት ያደረገና በሁሉም ሀገር የደረሰ ሁሉንም ያሳተፈ ሆኖ ሳለ የአማራው ገዢ መደብንና የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ብቻ ተጠያቂ አድርገው ሊያቀርቡ ሞክረዋል። እውነታው ግን ከዚህ የተለየ ነው። እኒህ የሻዕቢያ ሊቃውንት ፕሮቴስታንቶች በኤርትራ የነበሩ ሙስሊሞችን ሲያጠምቁ ስማቸውንም አብረው መቀየራቸውን አይነግሩንም። የስም ለውጡ ዕጣ ከወደቀባቸው ኤርትራውያን መካከል የቴዎድሮስ አማካሪና አስተርጓሚ ለመሆን የበቃው ሳሙኤል ጊዮርጊስ አንድ ምሳሌ ሆኖ ሊጠቀስ ይችላል። ይህ ሰው ወደ ክርስትና ከመግባቱ በፊት የሳሆ ብሔረሰብ ተወላጅና የሸክ ልጅ ነበር። ሳሙኤል ጊዮርጊስ በሚል ከነአባቱ ስሙን ቀይሮ ያጠመቀውም የእንግሊዙ ጴንጤ ኢዚምበርግ መሆኑን ቻርለስ ቤኪ ነግሮናል። ፕሮፌሰር አስመሮም ሁለቱን የኢትዮጵያ አውራ ብሔረሰቦች ከወንድማማችነት ይልቅ በባላጋራነት ስሎ በማቅረብ የታወቀ ጸሐፊ ነው። አስመሮም በአንድ ጽሑፉ ላይ አማራና ኦሮሞ ሌላውን የሚውጡበትን መንገድ ያወዳድርና የሚከተለውን ፍርድ ይሰጣል። ኦሮሞዎች ሌሎችን ሕዝቦች ሲውጡ ከሌሎች ለሚያገኙት እሴት እውቅና ሲሰጡ፣ አማሮች ግን እውቅና የሚሰጡበት ጊዜ እምብዛም ነው። ለምሳሌ ቀዳማዊ ኃይለ ሥላሴ የኦሮሞ የዘር ሐረግ ከሕይወት ታሪካቸውም ሆነ ከግለ ታሪካቸው ሙሉ በሙሉ ይፋቅ ነበር። የሸዋ ስርወ መንግስት አባላት ጠላቶቻቸውን ካስገበሩና ካጠመቁ በኋላ የማግባት ልምድ ነበራቸው። ይህ ሀቅ በአንድ ክፍለ ዘመን ውስጥ ከዘር ሐረግ ተሰርዟል። የተጠመቀው ሁሉ ስምን ብቻ ሳይሆን የወላጆቹን ስም ሳይቀር እንዲለውጥ ይገደድ ነበር። እስቲ የፕሮፌሰር አስመሮም ለገሰን አንቀጽ አንድ ሁለት ነጥቦች አንስቼ ልመዝነው። አንድ፣ ሲጀምር አስመሮምና ቢጤዎቹ የማጥመቅና ገባሩን ባህል በጌታው ባህል የመዋጥ ፖሊሲ assimilation የአማሮችና የኦሮሞዎች ጉዳይ ብቻ አድርገው ሊያቀርቡት መሞከራቸው ስህተት ነው። ባህልን በባህል ማስገበር የማንኛውም ገናና ስርዓት ባህሪ ነው እንጂ የተወሰኑ ብሔሮች ባህሪ አልነበረም። ንጉሠ ነገሥት ዮሐንስ በዘመቻ ቅማንቶችንና የወሎ ኦሮሞዎችን በክርስትና አጥምቀው ማንነታቸውን ጨፍልቀውባቸዋል። ከተነሳ ላይቀር አማርኛ ብቸኛ የኢትዮጵያ ቋንቋ እንዲሆን አጥብቀው ሲወተውቱ ከነበሩት ምሁራን ግንባር ቀደሙ ኤርትራዊው በእምነት ገብረ አምላክ መሆናቸውን የአንድ ቋንቋ እድገት የሚለው መጽሐፋቸውን ያነበበ ሁሉ ይረዳዋል። በብዙ መንገድ የማደንቃቸው የሐማሴኑ ገብረ እግዚአብሔር ጊላ ማርያም ሁሉም እንደ አባቱ ይደር የሚለውንና ለዘብተኛ የምኒልክ የሃይማኖት ፖሊሲ በመቃወም ብሔረሰቦች በነባር እምነታቸው እንዲኖሩ መደረጉን በሀገራችን ብርሃን እንዳይወጣ የሚያደርግ ተግባር ብለው አጣጥለውት ነበር። እኒህ ሰው በምኒልክ ዘመን ባሳተሙት የስብከት መጽሐፋቸው አሁንም እስላሙ፣ ኦሮሞው፣ ፈላሻው፣ አረሜኑ፣ ወይጦው እያባቱ እያስተማረ ከክርስቲያን ሃይማኖት እጅግ የራቀ የረከሰንም መሆኑን እያወቁ ተወው ያስተምር እያሉ ትተውታል በማለት ከወቀሱ በኋላ አባቶቻችን በሀኬት እንቅልፍ ተኝተው ሃይማኖታችንን እንዲያጠፉ በአገራችን ብርሃን እንዳይወጣም እስላሙና ፈላሻው፣ ኦሮሞው፣ ሻንቅላው ከንቱ ሃይማኖት እያስተማሩ ዝም አሏቸው በማለት የተሰማቸውን ቁጭት ገልጸዋል። ዛሬ ምኒልክና ኃይለሥላሴ የብሔሮችን ማንነት መጨፍለቃቸውን ተርከው የማይጠግቡት አስመሮምና ቢጤዎቹ እኒህን ነገስታት መጨፍለቂያ ድንጋዩን ሲያቀብሏቸው ስለነበሩት የመረብ ምላሽ ሊቃውንት የሚነግሩን የለም። ቀዳማዊ ኃይለሥላሴ የኦሮሞ ዘር ሐረጋቸውን አስፍቀዋል ይላል አስመሮም ለገሰ። እውነት ነውን? እስቲ ዶሴው ይውጣና ይፈተሽ። ቀዳማዊ ኃይለሥላሴ በስልጣን ላይ በነበሩበት ጊዜ ከቤተ መንግስት ጸሐፊዎች አንዱ የሆነው ማህተመ ሥላሴ ወልደ መስቀል ቸበለው በተሰኘው የመኳንንት አጫጭር የሕይወት ታሪኮችን በያዘው መጽሐፉ ስለ ራስ መኮንን ሲጽፍ የሚከተለውን አስፍሯል። መኮንን ወልደ ሚካኤል አባታቸው የዶባው ስመጥር ደጃዝማች ወልደ ሚካኤል ጉዲሳ ናቸው። ህሩይ ወልደ ሥላሴም የሕይወት ታሪክ በተባለው መጽሐፉ የተፈሪን አባት ጉዲሳ ወልደ ሚካኤል እንደሆነ ጽፏል። ኃይለ ሥላሴ ከኦሮሞ መወለዱን የሚያስፍቅ ከሆነ ለምን በዘመነ መንግስቱ የተጻፉትን እኒህን መጽሐፍት ይሁንታ ሰጥቶ እንዲታተም አደረገ? እርግጥ ነው በኃይለ ሥላሴ ዘመን ከፍተኛ ደረጃ የደረሰው ስምን የማስመጥ ዘመቻ በአጼው ዘመዶች ላይ ሳይቀር አሻራውን አሳርፏል። እዚህ ላይ የተፈሪ አጎት ልጅ የሆነውን ፊታውራሪ ቢራቱን ማንሳት ይቻላል። ቢራቱ የራስ መኮንን ታላቅ ወንድም የደጃች ኃይለ ማርያም ልጅ ሲሆን በራስ መኮንን ቤት አድጓል። ራስ መኮንን ከውጫሌ ውል በኋላ ወደ ጣሊያን ልዑካንን ይዞ ሲሄድ ቢራቱ አብሮ የመሄድ ዕድል ገጥሞት ነበር። አፈወርቅ ገብረ ኢየሱስ በሮም ጉብኝት ዘገባው ለልዑካኑ ክብር የተተኮሰውን መድፍ ቀልህ ሲያዳንቅ ከሐውልት የሚበላልጥ መድፍ ሲተኩሱና በዙሪያው ያለ ሰው መሬቱ እየተንቀጠቀጠ ሲወድቅ አዩ። ተገረሙ፣ ተደነቁ። የመድፉ ጥይት ብቻ ከፊት አውራሪ ቢራቱ ዛሬ ደጃች ተብሏል፣ ቁመት ስንዝር ተጋት በለጠ ይላል። ይህ ከንጉሥ እምቤርቶ የመድፍ ጥይት ስንዝር ተጋት የሚያንስ ሰውዬ ከጥቂት ጊዜ በኋላ የደጃዝማችነት ማዕረግ ሲያገኝ ከቢራቱ ወደ ብሩ ተቀይሯል። 3፣ የዘር ሐረግን አውቀው በድፍረት ሳያውቁ በስህተት የሚቀይሩና የሚሰርዙ መኖራቸው አይካድም። ግን በአማራው ብቻ ሳይሆን በኦሮሞም ሰፈር ይደረግ ነበር። እዚህ ላይ የኦሮሞ ሊቃውንት ጽፈውት የኦሮሚያ ባህልና ቱሪዝም ካሳተመው መጽሐፍ የሚከተለውን ማስረጃ እንድጠቅስ ይፈቀድልኝ። በኦሮሞ ሞጋሳ ባህል ስርዓት ወደ ኦሮሞነት የተለወጠ ግለሰብ ወይም ጎሳ የዘር ሐረጉን ሲቆጥር በኦሮሞ እንጂ በወለዱት ቤተሰብ ወይም ሕዝብ ዘር አይደለም። ይህ አንቀጽ ግልጽ ቢሆንም የበለጠ የሚያብራራው ምሳሌ ላምጣ። ኦቦ ኢብሳ የተባለ ሰውዬ ግርማ ከበደ የተባለ ልጅ በሞጋሳ ተቀበለ እንበል። ታዲያ ግርማ የወላጅ አባቱን ስም ወዲያ ጥሎ ግርማ ኢብሳ ተብሎ ሊጠራ ይገደዳል ማለት ነው። ነገሩ ግን በዚህ አያበቃም። የግርማ ዘር ማንዘር ከትውስታ ተደምስሶ በአቶ ኢብሳ የዘር ሐረግ ይተካል ማለት ነው። በሞጋሳ ወደ ኦሮሞ የተቀየሩ ህዝቦች በዚህ መንገድ ተውጠዋል፣ ተለውጠዋል። በጉዲፈቻ አባት አድገው በታሪክ ትልቅ ቦታ ከደረሱ ሰዎች አንዱ የወለጋው መስፍን ጆቴ ይገኝበታል። የጆቴ እናት ከአማራ ባሏ ጋር ከተለያየች በኋላ የሌቃ ኦሮሞ ስታገባ ጆቴም በጉዲፈቻ ወደ ኦሮሞነት መለወጡ ተወስቷል። እዚህ ላይ ዜግነት እንጂ የብሔረሰብ ማንነት አይለወጥም እያሉ በልበ ሙሉነት ለሚጽፉ ሰዎች ከዚህ የተሻለ ማስተባበያ የሚገኝ አይመስለኝም። ወደ ኦሮሞነት የተለወጠ ግለሰብ የሚለው ሐረግ የብሔረሰብ ማንነት ለለውጥ የተጋለጠ ለመሆኑ ማስረጃ አይደለምን? ለነገሩ እንዲያውም እንዲያው ልፉ ቢለን ነው እንጂ የዜግነታችን እንጂ ዘራችን ግልጽ አይደለም። ወደ ማሳረጊያዬ እየደረስኩ ነው። የቤተሰቤና የህብረተሰቤ ላይ ባደረግኩት መጠነኛ ጥናት ግለሰቦች የገዛ ማንነታቸው ጌቶች እንዳልነበሩ ተረድቻለሁ። የግለሰቦች ማንነት ከበላይ ባሉ አሳዳጊዎችና አስጠጊዎች ፍላጎት ሲወሰን ኑሯል። የተለያዩ ባህሎችን በአንድ በገና ውስጥ እንደተወጠሩ አውታሮች ማስተናገድ በማይታወቅበት ጥንታዊ ማህበረሰብ ውስጥ ግለሰቦች የገናና ባህሎችን የሞጋሳና ጥምቀት ምልክት አሜን ብለው ከመቀበል ያለፈ ምርጫ አልነበራቸውም።